ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ መወዳ መዝናኛ ፕሮግራማችንን ነው እየተከታተላችሁ ያላችሁት። ዘወትር እሁድ እንግዲህ ከ8 ሰዓት እስከ 11 ሰዓት በሚንበር ቲቪ ታገኙናላችሁ። ስለምትከታተሉን በድጋሚ እጅግ አድርገን ነው የምናመሰግነው። ባሳለፍነው ሳምንት መንታ መንገድ ፕሮግራማችን ላይ እንግዲህ ታሪክ share አድርገናቸው ነበረ፣ አካፍለን ነበር ለተመልካቾቻችን። እንግዲህ ያንን ታሪክ ተከትሎ በርካቶች ተሳትፈዋል። በ text ተልኮልናል። በዩቲዩብም በርካቶች ሲሳተፉ ነበረ፣ comment ላይ ማለት ነው። ስለዚህ ከነዛ comment ኦች ውስጥ የተመረጡትን እንግዲህ ለባለታሪካችንም share እናደርጋለን።
ጥቂቶቹን እናካፍላለን።
ከ text እንጀምር፣ ከዩቲዩብ። የዩቲዩብ ተመልካችም እየጠበቀ ነው።
ከዛ በፊት ልክ ነው። ታሪኩን በግርድፉ ለማስታወስ ያህል የትኛውን ታሪክ ነው እያነሳን ያለ ነው የሚለው፣ ባለፈው ሳምንት አንዲት እህት ሀሳቧን አጋርታ ነበር። ይህም በቤተሰቦቿ ችግር ምክንያት እናቷ ከፍተኛ ሕመም ገጥሟታል። አባትየው እንደዚሁም መጠነኛ ሕመም አለበት። ይህንን ችግራቸውን ለመቅረፍ አንድ ገንዘብ ያለው ሰው ለትዳር ጠይቋታል። ግን የሰውየው personal ማንነቱ ለትዳር የሚመኙት አይነት ሰው አይደለምና ሰውየውን አላገባም እንዳልል ገንዘቡ ያስፈልገናል፣ እናቴም አባቴም እሱን ካላገባሽ እያሉ እየጨቀጨቁኝ ነው። እንዳላገባው ደግሞ ልክ ያልሆነ ማንነቱ ደግሞ እኔ የልጆቼ አባት እንዲሆንም የኔም ባል እንዲሆን የምመርጠው ሰው አይደለም። ከሁለቱ የትኛውን መስዋዕት ላድርግ የሚል ሀሳብ ነበር የጠየቀችው። በጣም ከባድ ሀሳብ እንደሆነ ብዙዎቹ ገልጸዋል። ግን ደግሞ ያው ፍርድ ቀላል ነው ማለት ራስህ ካልሆነ የምትይዘው በጣም ከባድ ነውና ሁለቱም ሀሳቦች ተስተናግደዋል። በ9282 ላይ ከቀረቡት አንድ ሁለቱን እንደውም ላንሳላችሁና በ091168 ብሎ የሚጀምር ስልክ ይህን ታሪክ ልኳል። ከእናት የሚበልጥ ነገር የለም፣ አይኗን ማሸት የለባትም። ይሄ ራሱ ጥያቄ አያስፈልገውም። ለእናቷ ስትል ገደልም ቢሆን መግባት አለባት ይላል። Just ይሄ ሰው ለእናት የሚከፈል መስዋዕትነት ከምንም በላይ ነው የሚል አቋም ያላት እህት ሆናለች ብለን እናስባለን።
ከባድ ነው።
ሌላኛው ደግሞ ከዚህ በተቃራኒ ያለው በ0910 702 ብሎ የሚቀጥል ስልክ እንደዚሁ ምን ይላል? ወላሂ እናትሽ አላህ ከቀደረባት አግብተሽም ልትሞት ትችላለች እና እንዳታገቢው፣ እናትሽን አላህ ይጠብቅልሽ፣ እባክሽ እባክሽ ይላል። እንደው
እባክሽ እባክሽ
አለው እባክሽ የሚላለው። በ092558 ብሎ የሚቀጥል ስልክ ደግሞ እውነቱን ለመናገር በጣም ከባድ ነው፣ ግን በቃ ሐስቢ አላሁ ወኒዕመል ወኪል ትበል፣ ውስጥ አዋቂው አላህ ነው፣ በዚህ ዱዓ ውጤቱን ታገኛለች የሚል ሀሳብ መጥቷል። ሌሎችም አሉ እንደዚሁ ከበድ የሚሉ፣ ፈትዋ ትጠይቅ የሚሉ አሉ። በእርግጥ ይሄ ፈትዋ ጋር የሚደርስ ነገር ያለው አይመስልም። ማህበራዊ ጉዳይ ነው። Like እንደ ባለፈው ሳምንት ከፈትዋ ጋር የሚገናኝ ነገር ያለው አይመስልም። ዞሮ ዞሮ ግን እንደዚህ የሚል ሀሳብም የሰጡ አሉ።
በጣም ያንተን ሀሳብ እንዳጨርስ እኛም share እናድርግ። በዩቲዩብ የዩቲዩብ ተመልካቾቻችን፣ ሚንበር ቲቪ የዩቲዩብ ገጽ ተመልካቾቻችን ደግሞ የተከታተሉትን እና comment ያደረጉትን ከዛ ውስጥ በጣም ብዙ ስለሆነ የተወሰነውን መርጠናል። የመጀመሪያው comment እንግዲህ ማግባት አለማግባቱ ሳይሆን ትልቁ ነገር ሰውየው በትክክል ቃሉን ያከብራል ወይ ነው ጥያቄው። እንዳለችው ስነ ምግባሩ የወደቀ ነው። እሷን ለማግኘት ብቻ የሚያደርገው ጥረት እንዳይሆን አላህ የተሻለ አማራጭ ይፍጠርልሽ እህቴ የሚል comment አለ። እንደዚሁ ታግባው ከቶበተ ከዚህ ስራው ቃል ታስገባውና በሚልም comment ያደረገ አለ። የእናትሽ ሕይወት በዓለማቱ ጌታ አላህ እጅ ነው። ስንት የኛ የምንላቸው ሰዎች በብር ብዛት አላተረፍናቸውም ሲልም እንደዚሁ comment ያደረጉ አሉ። ሌሎችም አሉ። እንግዲህ ሰያ ደግሞ
እኔም ራሱ መንታ መንገድ ላይ እኮ ቆምኩ።
እህታችን ወይም ደግሞ ባለ ታሪኮቻችን እዚህ ሲመጡ እኔ ቦታ ላይ ሆናችሁ ይሄ ነገር ቢገጥማችሁ እንዴት ትወስናላችሁ እንጂ እንግዲህ አላህ ይርዳሽ ምናምን ብሎ የማጽናናት ቃል ብዙ ላይጠቅም ይችላል። ሀሳቡ አላህ እንዲረዳት ከመመኘት ጋር ቢሆንም ማለት ነው። ግን እንዲህ አይነት ነገር እንደዚህ ነው መደረግ ያለበት የሚል ከምክንያት ጋር ሲሆን መፍትሄ ይሆናል።
በተለይ ደግሞ ራስ ላይ ያ ነገር ቢከሰት ምን ትወስናለህ የሚለው ቢሆን ጥሩ ነው። ምክንያቱም አንዳንድ ጊዜ ለራስ የምትወስነው ውሳኔ ምናልባት ለሌላ ሰዎችም የሆነ መፍትሄ ይኖራል። አንዳንድ ጊዜ ለራስ የማትወስነውን ውሳኔ ለሌሎች ሰዎች ውሳኔ ብለህ ያው ምክርና ቡጢ
እናንተ ጋር ማን መጣ?
እኔ ጋር ካሉት አስተያየት ውስጥ የመጀመሪያው ቤተሰብ ትልቅ ነገር ነው።
ግን ያንቺም ህይወት ነው። ስለዚህ እናት አባቷን በአላህ እጅ ናቸው፣ እንዳታገቢው የሚል አንድ message አለ። ሁለተኛ ደግሞ ይችን እህታችን ለአላህ ብለን ተባብረን እንርዳት። እናትና አባቷን ልታሳክም የምትችልበት ገንዘብና ሙያ ድጋፍ ልናደርግላት ይገባል። ይህንን ችግር እየሰማን ዝም ማለት የለብንም። እኔ በበኩሌ የአቅሜን ድጋፍ ለማድረግ ዝግጁ ነኝ ኢንሻአላህ የሚልም አንድ ሀሳብ ይሰጣል። ይህም አንድ
አላህ ይቀበላቸው። በነገራችን ላይ like በስልክ በቀጥታ መስመርም ተደውሎ ሀሳቦች ተሰጥተዋል። እኔም ጋር የመጡ ሀሳቦች አሉ። ይሄ የመጀመሪያው ሀሳብ ለጥያቄ መቅረብ የሌለበት ጉዳይ ነው። ምን ማለት ነው? የእናቴን ህይወት ለራሴ ስል መስዋዕት ላድርግ ብሎ ጥያቄ መጠየቅ። ስለዚህ ሰተት ብላ ትግባ፣ እናቷን መታከም ያለባትን ነገር ታድርግ የሚል ሀሳብ የሰጠ አለ። ሌላኛው ደግሞ በፍጹም እንደውም ሶስተኛ option መቅረብ አለበት። ላግባው ወይስ እናቴን ለእናቴ ማለት እኔ ለእኔ ስል ልተው ወይስ ለእናቴ ስል ላግባው የሚለውን ነገር ትታ ገንዘብ የሚገኝበት ሌላ mechanism ማሰብ ነው የሚሻለው። ገንዘብ ከተገኘ እናትም ካላገባሽ ብሎ አይጨቃጨቁም፣ አባትም እንደዛ አይሉም። ሰውየውም በገንዘቡ ኃይል ካላገባሽ አይልም። እሷም ክብሯን ትጠብቃለች፣ እናትም አባትም ይታከማሉ የሚል ነው።
በነገራችን ላይ አንድ comment ያው ማለት የተለያየ አይነት ብዙዎቹ የድጋፍ ነው። ይሄ ገንዘብ በሌላ መንገድ የሚገኝበትን መንገድ መፈለግ የሚለው ሀሳብ ላይ ብዙዎች ያስቀምጣሉ። አንድ comment ላይ በእርግጥ መወሰን ከባድ ነው፣ ያውም የተበላሸ ማንነቱን በአይኗ አይታ ደግሞ እናትም መታከም አለባቸው፣ እጅግ ከባድ ነው። ቢሆንም ግን እሱን ማግባት በፍጹም የለባትም። የእናት ህመም ቢከብድም የማትረሳውን ጠባሳ በራሷ ህይወት ግን መወሰን የለባትም። አላህ እንዲያሽራቸው ዱዓ ታድርግ፣ ሳትሰለች በለዘብታ ታስረዳቸው። ነገ የኔ ህይወት ቢበላሽ ምንድነው የሚሆነው? ትደድማላችሁ የሚለውን ታስረዳ። ሌሎችንም አማራጭ ተጠቅማ እናትን ማሳመን ነው በሚል comment ያደረጓሉ።
ሁሉም ነገር ያው በአላህ እጅ ነው። ብዙ ጊዜ እንዲሁ ግን የሚያሳስብህ አንድ ነገር አለ። ታግባቸው ታግባ ብለህ ለመፍረድ ስትነሳ እንደው ከዚህ ሰውዬ ፍሬ ማግኘቱ አይቀርም ወይም ደግሞ ፍሬ አላህ ቢሰጣት ከዚህ ሰውዬ ፍሬዎቿስ ምን ይሆናሉ የሚለው ደግሞ ያሳስባል። እንደው ደግሞ ሌላ
እንደው እዚህ ነጥብ ላይ አንደርስበትም፣ ሰዓታችንም እየሄደ ስለሆነ የዛሬም ታሪክ አለን።
Personal የደረሰኝ አንድ ሀሳብ ልስጥህ። በዚሁ በአጠቃላይ በመንታ መንገድ ላይ ያለ አንድ ሀሳብ ምናለኝ መሰለ፣ እሑድ እሑድ ጭንቅላት አይዶል ይሆኑና ይደርስና አለ መንታ መንገድን ታመጡና ትጥሉብኛላችሁ አለ። ከዛ እስክተኛ ድረስ የቤት ስራ ነው አለ።
በጣም
እንዲህ ብልስ እያልኩኝ እውላለሁ አለ።
አየህ፣ ለሰዎች መፍትሄ መጨነቅ በጣም ከባድ ነገር ነው። እኔ ጋር እንደው ትንሽ አንድ ሁለት comment ኦች አሉ። እነሱን አንስተን የዕለቱን ታሪክ ፈት እየጠበቀችን ነው፣ እሷ ታቀርብልናለች። እኔ በአንቺ ቦታ ብሆን በፍጹም ሰውየውን አላገባውም። የእናትሽ ሕይወት በአላህ እጅ ነው። ነገር ግን መጨረሻሽ አያምርም። ለምን ብትይ ይህ ሰው የስነ ስርዓት የለውም። ስለዚህ እሙዬ እየቀጠቀጠ ነው የሚያኖርሽ። በዛ ላይ አስተግፊሩላህ ተው፣ እየቀጠቀጠ ነው የሚያኖርሽ። በዛ ላይ አግብተሽው ብትኖሪ ትንሽ ስህተት ባጠፋሽ ቁጥር በገንዘቤ ገዝቼሽ እያለ ቅስምሽን ይሰብረዋል። በፍጹም እንዳታገቢው። እናትሽን ግን የሰማዩ ጌታ ያድንልሽ። ህይወት ሌላው አስተያየት ሰጪ ደግሞ ህይወቷ ከሚበላሽ ትታገስና እኛ ኢትዮጵያውያን እንደለመድነው እንረዳዳና እናግዛት ነው የምለው ይላል። ሶስተኛው ነው። አንድ ግን በጣም ትንሽ ለየት ያለ ምክር የሰጠ ሰው አለ።
እኔም ጋር እኮ በጣም ብዙ አለ።
ግድ የለም ይሄንን ላንሳ፣ ካንተ ይሻላል። ከባድ ነው ለልጅቷ ግን ለወደፊት ህይወቷ ጥሩ አይደለም። እሺ ብላ ብታገባ ልጅ ይወለዳል፣ ጥሏት ይሄዳል። ነገ ሶስተኛ እሳት ነው። ለዛ በዚሁ አልፈልግም ብላ ብታቆም ጥሩ ነው። እሱን የፈጠረው አላህ አለ። ነቢዩላህ ሃሩንን ከበሽታ አንስቶ በጤንነት ነቢዩላህ አዩብን sorry ነቢዩላህ አዩብን ከበሽታ አንስቶ ጤንነትን በሀብት ያኖረውን በሀብቴ እኖራለሁ ያለውን ቃሩንን ከነገንዘቡ ያሰመጠው ጌታ አለ። በዛ ላይ ሱረቱል ካህፍ ላይ ስለ ሁለቱ ባለታሪኮች ተጠቅሷል። ቁጥር 42 ላይ ታንብብ፣ ትዕግስት ይሰጣታል። አላህ የፈለገውን የሚያደርግ ጌታ ነው። ሱረቱል ዋቂዓንም የያዘ ሰው ድህነት አይነካውምና እዚህ ላይ ትበርታ ይላል።
ስለዚህ የሚገርም ተመልካቻችን በጣም ነው የምናመሰግነው።
አንዳንድ ጊዜ ከየት ምን አይነት መፍትሄ እንደሚመጣ ዝም ብሎ ታግባ አታግባ የሚል ትርምስ ሳይሆን መንፈሳዊ ሕክምናም ጭምር የሚያደርግ ሀሳብ ነው።
በጣም ጥሩ ሀሳብ ነው። ተመልካቾቻችንም እየተከታተሉ ሀሳብ አስተያየታቸውን ስለሚሰጡ እናመሰግናለን። እንግዲህ እህት ፈቲያ፣ ባልደረባችን ፈቲያ እየጠበቀች ነው። የዛሬውን ታሪክ እናድምጥና ተመልሰን ደግሞ እንደዚሁ ሀሳብ እንለዋወጣለን ማለት ነው። ተከታተሉንን፣ እንመለሳለን።
የሰው ልጅ በህይወት አጋጣሚ ሁሉ የተለያዩ የኑሮ መስመሮች ውስጥ መግባትና መውጣት፣ መውደቅና መነሳት፣ በተለያዩ መንገዶች መሄድና መምጣትን ያስተናግዳሉ። እንደ አጋጣሚ ሆኖ እኔም ከነዚህ የህይወት መስመራቸው ወስዶ ከመለሳቸው ሰዎች መካከል አንዱ ነኝ ይለናል የዛሬው ባለታሪካችን ሁሴን። ታሪኩን ከላከልን በኋላ ለትረካ ያመች ዘንድ አሰማምረን አዘጋጅተነዋል። ሙሉ ታሪኩን እንደሚከተለው አቀርበዋለሁ። አብራችሁን ቆዩ። ትውልዴ ገጠር ነው። አባቴ የታወቀ ነጋዴ ስለሆነ ከእርሱ ጋር በመሆን ከተማ እየወጣው አብሬው ነግድ ስለነበር ንግድ በጣም እወዳለሁ። ከተማ ገብቼ ጥሩ ነጋዴ መሆን እንደምችልና ሁሌም እኔ ላይ ከፍተኛ ተስፋ እንዳለው ይነግረኝ ነበር። ይህ የወደፊት ተስፋው እርሱ በሕይወት እያለ እውን ሆኖ ማየት ምኞቱ ስለነበር አዲስ አበባ ወደሚገኘው ነጋዴ ወንድሙ አብሬው ሰራ ዘንድ ሰደደኝ። ከከተማው ነዋሪና የአኗኗር ዘይቤ ጋር እስክላመድ ትንሽ ጊዜ ቢወስድብኝም እንደነገርኳችሁ ለስራው አዲስ ስላልነበርኩ በፍጥነት ተላመድኩ። ቀልጣፋና ታታሪም ስለነበርኩ አጎቴ በእኔ ደስተኛ ሆኖ አጋርነታችን ለዓመታት ዘለቀ። ከተማውንም ሰውንም ተላምደሃልና ራስህን ችለህ በሁለት እግሮችህ መቆም ትችል ዘንድ ከአጎትህ ተለይተህ ስራ የሚል ሀሳብ ከአባቴ በኩል ስለቀረበ ለንግድ የሚሆን ሁነኛ ቦታ አፈላልጌ ለብቻዬ መስራት ጀመርኩ። በደንብ ለመድኩ። ብዙ ደንበኞችም አፈራሁ። ስራዬ መስመር ይዞ መንቀሳቀስ ስጀምር ግን ለስራዬ የሚሆን እቃ እየወጣሁ ማቅረብ ስለነበረብኝ አብራኝ የምትሰራ አንዲት ልጅ ቀጠርኩ። ልጅቱ የንግዱን ዓለም የተቀላቀለችው እንደ እኔ ንግድ ስለምትወድ ሳይሆን ፊደል ቆጥራ በተመረቀችበት የትምህርት መስክ ስራ ስላጣች ነበር። እንደ መታደል ሆኖ ግን ጥሩ የስራ ልምድ ስለነበራት ለማስለመድ ብዙ አልተቸገርኩም። በባህሪዋም ምስጉን የምትባልና አደራም ጠባቂ ስለነበረች እኔ ብኖርም ባልኖርም ስራዬ ይበደላል የሚል ስጋት አልነበረብኝም። ከእርሷም ጋር ይበልጡኑ ተግባብተን በአጭር ጊዜ ውስጥ ወደ ትዳር ለማምራት ስናቅድ በቤተሰብና ጓደኞቿ በኩል ከፍተኛ ተቃውሞ ገጠማት። አንቺ ከተማ ተወልደሽና አድገሽ እንዲሁም የተማርሽ ሆነሽ እንዴት ከገጠር ከመጣና ካልተማረ ሰው ጋር ትዳር መመስረት ታስቢያለሽ? ብለው በአሽሙር ተሳለቁባት። ነገር ግን ቅን ስለነበረች አሻፈረኝ ብላቸው አብራኝ ለመኖር ወሰነች። እጅግ በጣም እወዳታለሁ። ታታሪነቷንና ስራ ወዳድነቷን አደንቅላታለሁ። እርሷን ከማግኘቴ በፊት ትኩረቴ ስራና ስራ ብቻ ስለነበር ሌላ ሴት አላውቅም። ትዳራችን ሰምሮ አንድ ልጅ ወልደናል። ስራችንም አድጎና ተመንድጎ ከሀገር ውስጥ ንግድ በዘለለ ከኢትዮጵያ ውጭ እየተመላለስኩ እቃዎች ማምጣት ጀመርኩ። የስራ ጫና እየበዛና ውጥረቱ እየጠነከረ ሲመጣ በጓደኞቼ ግፊትና ጉትጎታ ድብርት ለማጥፋት በሚል ተልካሻ ምክንያት በፊት ያቆምኩትን ጫት መቃም ጀመርኩ። ቀስ በቀስ ግን ለድብርት ብዬ የጀመርኩት ጫት በተቃራኒው ካልቃምኩ ይደብረኝና ይደብተኝ ጀመር። የጫቱን ምርቃና ለማብረድ በሚል ምክንያት ደግሞ የመጠጥ ሱስ ውስጥ ተዘፍቄ ቀረሁ። አምሽቶ መግባት፣ ባስ ሲልም እዛው ማደር ልማዴ ሆነ። ይህ ሁሉ ሲሆን ግን ባለቤቴ ጎበዝ ስለነበረችና ክፍተቴን ሁሉ ትሞላ ስለነበር ስራዬ ላይ ብዙም አሉታዊ ተጽዕኖ አላሳረፈብኝም። የኋላ ኋላ ግን ባለቤቴ ስራ ጫና ሲያይልባትና ከልጅ ጋር ኃላፊነት መሸከም ሲከብዳት ይህን ሱስ የማላቆምና የማልስተካከል ከሆነ መለያየት እንደምትፈልግ አስረግጣ ነገረችኝ። እርሷም ይህን የፍቺ ጥያቄ ስታቀርብ በጣም ስለደነገጥኩ ዳግመኛ ውጭ እንደማላድር፣ እንደማላመሽና ሱሶቼንም እንደምቀንስ ምዬና ተገዝቼ አሳመንኳት። ባለቤቴም ቃሌን ተቀብላ ውሳኔዋን ሰረዘች። ነገር ግን የገባሁትን ቃል ጠብቄና የባህሪ ለውጥ አምጥቼ ትዳሬን ላቀና ይቅርና የለየለት ሱሰኛ ሆንኩ። የባለቤቴ ሽማግሌ መሰብሰብ፣ የኔ ደግሞ እየማሉ ቃል መግባት የዘውትር ልምዳችን ሆነ። እርሷም ሁልጊዜ ሰዎች እየሰበሰበች አቤቱታ ማቅረብ ሰለቻት። የኔ በባዶ ሜዳ እለወጣለሁ እያሉ መማል ተስፋ ቢስ ስለሆነባት ለአንዴና ለመጨረሻ ጊዜ በገዛ ፈቃዴ ካልፈታኋት ጉዳዩን ወደ ሕግ ወስዳ ልትፋረደኝ ቆርጣ ተነሳች። የታገሰችኝን ያህል አምርራ ለእርምጃ ተዘጋጀች። እሷን ብቻ ሳይሆን የልጄንም ዓይን ዳግመኛ እንደማታሳየኝ ታስፈራራኝ ጀመር። ቤተሰቦቿና ጓደኞቿ እያስጠነቀቋትና እያስፈራሯት የገባችበት ትዳር ጸጸታት። ወደሽ ከተደፋሽ ቢረግጡሽ አይክፋሽ እንደተባለው ሆነባት። በገዛ እጄ የሞቀ ትዳሬን አቀዘቀዝኩ። ከነበርኩበት የስኬት ማማ ቁልቁል ተምዘገዘግኩ። ጸጸት ሆድ ሆዴን በላኝ። በቁጭት አረርኩ። የባለቤቴን ንጹሕ ልብ ሰበርኩ። ቤተሰቦቿ ሲጀመርም ዓይንህ ላፈር ብለውኝ ስለነበር ልጃቸውን እንድፈታ ባገኙት አጋጣሚ ሁሉ መጠየቅ ያዙ። ያ ባይሆን ግን እርምጃ ሊወስዱ እንደሚችሉ በተለያዩ ሰዎች መልእክት መላክ ጀመሩ። ባለቤቴን የማጣት ፍርሃት መላ አካላቴን ወረረው። ከረፈደም ቢሆን ካለሁበት የሱስ ባህር ለመውጣት ከልቤ ወሰንኩ። ሱሶቼን እርግፍ አድርጌ ተውኩ። ለውጤን እንድታይ ውሎዬን በሙሉ ቤት ውስጥ አደረግኩ። በሚቀርቧት ሰዎች ሁሉ ማስለመንና መማፀን ጀመርኩ። ነገር ግን እርሷ ወይ ፍንክች አለች። ልመናዬ ሁሉ ባዶ ተስፋ ሆነባት። ዳግመኛ ልቧንና እምነቷን ማግኘት አቃተኝ። ጥያቄዋን ተቀብዬ አልፈታት ነገር የዓመታት ፍቅሬን፣ የስራና የትዳር አጋሬን እንዲሁም ልጄንና የልጄን እናት ላጣ ነው። በሕይወቴ ሌላ ሴት ስለማላውቅ ከእርሷ ተለይቼ ሌላ ሕይወት መኖር እንደማልችል አውቃለሁ። በሌላ በኩል ደግሞ ጸጸቴ ከወትሮ የተለየ እውነተኛ ጸጸት መሆኑን በምንም መልኩ ማሳመን አልቻልኩም። አሁንም ዳግመኛ የምዋሻት መሰላት። እነሆ መንታ መንገድ ላይ ቆምኩ። ካለሁበት የህልም ዓለም ከቆየሁ ነቃሁ። መላ እንድትሉኝና ትዳሬን ትታደጉኝ ዘንድ ታሪኬን ወደ እናንተ አመጣሁ። ሐሳባችሁን ሳትሰስቱ አጋሩኝ ይላችኋል የዛሬው ባለ ታሪካችን ሁሴን። ታሪኩን ስላጋራን ሁሴንን እያመሰገንኩ መልካም እሁድ ተመኘሁ። ሰላም።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን እንግዲህ ታሪኩን ሰምተናል፣ አድምጠናል። በጣም
ሌላ አሳቻ ታሪክ ነው።
ከባድ ታሪክ
ብዙ የዚህ አይነት ሰዎች በሚገጥም
ለመመለስ ስታስብ ወይ ደግሞ ready ስትሆን እንዲህ አይነት ፈተና ያጋጥማል። ምን ታደርጋለህ አንተ?
እኔ እንጃ። አሁን እኔ ራሱ ሰው ደግነቱ እኛ ወንዶች ስለሆነ በወንዱ ቦታ መቆም እንችላለን። ሱብሓነል መሊክ። አሁን ትልቁ ፈተና አታምነውም ነው ማለት ከአንዴም ሁለት ሶስቴ ሞክራ ታግላ እምቢ አለ ማለት እየተመላለሰ ነው። አሁን ጭራሽ ደግሞ እሷ ከሄደችበት ወደ ቀድሞ ማንነቴ ሊያስመልስ የሚችል ተስፋ መቁረጥ ውስጥ እገባለሁ ነው ትልቁ ስቃይ። እሷ ደግሞ ሁለት ሶስት ሞክሬዋለሁ፣ ከዚህ በላይ እንደዚህ አይነት ሰው ጋር ብኖር ለልጄም ለእኔም ጤነኛ ሊሆን አይችልም የሚል ሀሳብ ነው።
ስለዚህ ወደ እሷ ነው የምትሄደው።
ቤተሰቦቿም ማለት እሱ እንግዲህ የእሱ ጥፋት ነው፣ መነሻው የኔ ጥፋት ነው። ስለዚህ የጥፋቴ ቅጣት ነው ብዬ ነው የማስበው።
አንተ ብትሆን የምትወስነው
የጥፋቴ ቅጣት ነው።
Chance አይገባኝም ብለህ ታስባለህ ማለት ነው።
ከባድ ነው።
እድል አይገባኝም ብለህ ታስባለህ ማለት ታጠፋለህ። ሁሉም ሲያጠፋ
እንደ የምፈልገው እኮ እንድትመለስልኝ ነው
እኮ። ስለዚህ እድል ይገባሃል ማለት ነው።
ይገባኛል፣ እኔ ይገባኛል ባይ ነኝ
እኮ። ስለዚህ መፍረድ ያለብህ ማለት ነው።
ኢማም አቡ ሐኒፋ ምን ጀነትን በሰዎች እጅ ያላደረገ ጌታ የተመሰገነ ይሁን። ምን አይነት ፍርድ ነው?
ላላ ለምን መሰለኝ እንደዛ የምልህ እኔ አሁን ባለታሪኩ ላይ ሆኜ
አይ የወንጀል ለመቀበል እኮ ገና ማለት የወደፊት ጉዳይ ነው። አሁን መወሰን አለመወሰን አለው።
ባለታሪክ እሱ ችግሩ ምን መሰለህ፣ ባለታሪክ አሁን እሷ ሀቅ አላት አይደል? ሀቅ አላት እኮ ሞከረች፣ ብዙ ታግላለች። ተው ይሄንን ባህሪው ለማስተካከል እንደዚህ አይነት ከሰካራምና ከሱሰኛ ሰው ጋር ህይወቷን እንድትገፋ የባለፈው ሳምንት ባለ ታሪካችንን እኮ ማስታወስ፣ ለምንድን ነው አታግቢ ሲሏት የነበረው? ከመጥፎ ባህሪ ባለቤት ጋር መኖር ልክ አይደለም ነው። ይሄ ሰውዬ ከጊዜ በኋላ የመጣ
ግን መኖር ጀምረሃል እኮ አየህ፣ መኖር ጀምረሃል።
እኮ ግን ይቀጥል?
ይሄ ሰውዬ የሆነ ባህሪ ያለበት፣ የሆነ ሱስ አለበት። ከሱሱ ሊመለስ ይችላል። እንደ የትዳር አጋር ደግሞ ትቆያለህ ሰብር አድርገህ።
እንዳለውማ ተመልሷል እኮ ሰውዬው። ግን ሁሌ ነው ተመልሻለሁ ይላል፣ መልሶ እዛው ይዘፈቃል። ተመልሻለሁ ይላል፣ መልሶ እዛው ይዘፈቃል።
እኔ እንዲያውም እኮ ማለት ከተመለስክ በኋላ ያለው ጊዜ ከተመለስክ በኋላ ያለው ጊዜ እንዲያውም የሰላም አይደል?
የምር መመለስ ደግሞ አንዴ ነው።
በሰላም የምትቆይበት ጊዜ
እኮ አላመነችማ እሷ።
ስለዚህ ምንድን ነው መፍትሄው? ሰውየው ምንድን ነው የሚያደርገው?
አይ ቅጣቴ ነው ብሎ ተቀብሎ ይፍታት እኮ ነው እያለ።
እኮ ሊሆንም አይችልም እንጂ ማለት
በጣም አሁን ችግሩ እኔ እንደውም ስጋት የሚሆንብኝ ማለት ነው የሰውዬ ቅጣቴ ነው ብሎ ቢቀበልና እንትን ቢያድር ወደ ቀድሞ ማንነቱ ወደማያስፈልገው የህይወት ምዕራፍ ተመልሶ እንዳይገባና ጭራሽ ሌላ የህይወት ትርምስ ውስጥ እንዳይገባ ነው የምትዘጋው። ቢሆንና መርሐባ መርሐባ ብትለው እና ትዳራቸውን ቢቀጥሉ ደስ ይላል። እምቢ አለች። እምቢ ያለችው ደግሞ ሀቅ አላት ነው አሁን ትልቁ ነገር። ማለት በህይወቷ ብዙ ታግላለች። የእሷ ብቻ ሳይሆን የልጃቸውም ህይወት ያሰጋኛል ነው እሷ እያለች ያለችው።
አዎ፣ ሰውየው እኔ አሁን ጥያቄው የመሰለኝ ምንድን ነው፣ ሰውየው እሷን ካጣው መልሼ ሱስ ውስጥ እገባለሁ ነው የሚል ስጋት አለው።
የሚል ስጋት አለው። ማለት በቃ የማልፈልገው ህይወት ውስጥ መግባት አይቀርም፣ እወዳታለሁ ብሎ በቃ በግልጽ ቃል ተናግሯል።
አዎ፣ plus ደግሞ ልጁንም ይወዳል፣ ሚስቱንም ይወዳል። ስለዚህ የፍቺው ጥያቄ መጣው ከእሷ ነው። እሷ ከፈለገች በራሷ መንገድ ልታስኬደው ትችላለች። እንደው እንደ ሀሳብ ማለት ነው። እሷ ከፈለገች የሆነ የምትሄድበት መንገድ ይኖራል፣ በራሷ መንገድ። ግን ከሱ ይሄን ነገር accept አድርጎ መሄድ የለበትም የሚል አቋም አለኝ።
አሀ፣ መፍታት የለበትም።
መፍታት የለበትም። እሷ የምትሄድበት የራሷ እንትን ሊሆን ይችላል። የራሷ ነው። ተስፋ የመቁረጥ ደረጃዋን የምትወስነው እሷ ናት። እሱ ሊወስን አይችልም።
የእኔ ሶስተኛው ሀሳብ በእርግጥ ማለት ያው ትዳር ውስጥ ፈተና የሚታወቅ ነገር ነው፣ ይኖራል። ባለትዳሮች ግጭት ይኖራል። እንዲህ አይነት ፈተና ደግሞ በጣም ብዙ ቤቶች እንዳሉ፣ share የሚያደርጉም ብዙ ቤቶች እንዳሉ አስባለሁኝ። በሱስ ምክንያት ቤተሰብ ይረበሻል፣ ግጭት ይነሳል። ባለቤት የሆነች ወይም ደግሞ ሚስት የሆነች ሴት እዛ ቤት ውስጥ መቆየት ብዙ ነገር ዋጋ ሊያስከፍላት ይችላል። ወንዱም እንደዛው። ነገር ግን ብዙ ሰዎች ደግሞ ከሆነ ጊዜ በኋላ ከዛ ውስጥ እየወጡ ደግሞ ህይወታቸውን አስተካክለው የሚቀጥሉ እንዳሉ ይታወቃል። የኔ ሀሳብ የፍቺው ሀሳብ pause ሆኖ፣ ማለት ሰው እኮ የግዴታ የሆነ መፍትሄ ለመስጠት መፋታት የለብህም። ስለዚህ ሁለቱም የተለያየ ቦታ ላይ መቆየት፣ እሱ ከሱሱ የሚመለስበትን ጊዜ አሳይቶ ማለት ማረጋገጥ ማለት ነው። እስከ ዛሬ 15 ቀን አንድ ወር ቆይቶ ከሆነ እየተመለሰ ወደ ሱሱ የሚያስቸግረው፣ በእኔ እይታ 6 ወርም 5 ወርም የሆነ ያህል ጊዜ ብቻ ተሰጣተው እሱ ከሱሱ ወጥቶ የተስተካከለ ማንነትን ይዞ የሚመጣበት ጊዜ እንዲኖረው፣ እሷ ደግሞ ልጆቿ ጋር ሆነ የተገለለ ጊዜ አሳልፋ ከዛ በኋላ ተመልሰው እንግዲህ የተስተካከለ ጊዜ መቀጠል እንደሚችሉ ይታያል።
እንግዲህ ያው
እንደዚህ አይነት እንዴ አንተ እንኳንስ ትዳር እኮ ነው።
ለማንኛውም ተመልካቾቻችን ምን ትላላችሁ?
እስኪ ግን ተመልካቾች
ይሄ የኛ ሀሳብ ነው፣ የኛ ራዕይ ነው። እናንተ ግን ምን ትላላችሁ? ለዚህ አይነት ችግር መፍትሄ ምን ትሰጣላችሁ? 9282 ላይ MM ን በማስቀደም እንግዲህ ወንድማችን ትዳሩን ነው መፍታት ያለበት። የእህታችን ውሳኔ ትክክል ነው። በእርግጥ ምን መፍትሄ አለው? እንዲህ አይነት ችግሮች ሲያጋጥሙን ምን እናድርግ?
ባለታሪካችን መንታ መንገድ ላይ ቆሜያለሁ እንዳለችው ልፍታና በቃ ሌላ ህይወት ላስብና እንትን ልበል ወይስ ተለማምጬም ቢሆን ላስመልስ
የሚል ነገር ነው።
እንዳላስመልስ ቤተሰብም እሷም ቆርጠዋል። እሺ ብዬ ደግሞ እሷን ትቼ ሌላ ያው ቢሄድ ይመጣል በሚባለው theory ደግሞ እንዳልሄድ እወዳታለሁ። ከመውደድም በላይ ደግሞ የልጄ እናት ነች። ከዛ ሁሉ በላይ ደግሞ እኔ ወደማልፈልገው የህይወት መስመር ውስጥ እንድገባ ምክንያት ሊሆነኝ ይችላል ብዬ እፈራለሁ።
ምን ትላላችሁ? 9282 ላይ MM ን በማስቀደም ምላሻችሁን ስጡን። ተመልሰን እንገናኛለን። መወዳ መዝናኛችን ይቀጥላል። አሁንም በድጋሚ መልካም ቆይታ ይሆንላችሁ።